ባለፈው ለታ ስለ ዮናስ፣ እኔ ወደ እንግሊዝ ስመጣ የዮናስ ሙሉነህ እጅና እንዲሁም ሌላው ጓደኛው ደላላ፣ አሁን ላይ ብዙ የምሰራቸው ነገሮች አሉ። ብዙ ራሴ የምራመዳቸው እርምጃዎች አሉ። ካለሁበትም ሀገር አዲስ ከመሆኑ ምናምን የራሴም ነገሮች፣ በነገራችን ላይ ምን ሚዲያ ላይ ላውራ ብል፣ የእውነት ማለት ነው፣ ሚዲያ ላይ ላውራ ብል እኔ ሳልፈልገው፣ መፈመሱን ሳልፈልገው ወሬውን ያለውን ነገር ብቻ ባወጣ በጣም እንደሚወራ፣ መነጋገሪያ ርዕስ እንደሚሆን አውቃለሁ። ግን እኔ አሁንም እኔ የእውነት ሙሉ ከመጀመሪያ እስከ መጨረሻ ባወራው። ሰላም፣ እንዴት ናችሁ? ጠፍቻለሁ፣ ጠፍቻለሁ። Especially ከ YouTube ላይ ጠፍቻለሁ። መጥፋት ፈልጌ ነው የጠፋሁት። ግን ዛሬ በጣም አጭር አጭርዬ፣ የመጨረሻ አጭርዬ መልእክት ልነግራችሁ ነው። በውስጥ በጣም ለምትጠይቁ ልጆች ማለት ነው። Especially ቲክቶክ ላይ ያላችሁ ጓደኞች በጣም inbox ታደርጉልኝ ያላችሁ፣ message ኣችሁን አያለው ግን አልመለስኩም። በጣም ይቅርታ። እንደዚህ ጠቅለል አድርጌ ልመልስ በሚል ነው። እንዲሁም YouTube ላይ ያላችሁ ጓደኞቼ አንድ ላይ መልስ ይሆናችኋል ጥያቄ ለሆነባችሁ። ባለፈው ለታ ስለ ዮናስ፣ እኔ ወደ እንግሊዝ ስመጣ የዮናስ ሙሉነህ እጅና ሌላው ጓደኛ ደላላው ብር እንደበሉኝ፣ እንዳጭበረበሩኝ ምናምን ነግሬያችሁ ማለት አላወራሁትም፣ ግን የሆነች በጣም ትንሽ ነገር እሱ ጀምሮት ነበር live ላይ። እና live ላይ እሱ የሆነ ነገር ብሎ ጀምሮ ዮናስ ራሱ ማለት ነው ለዛች የሚሆን እጅግ በጣም ጥንጥዬ መልስ ነው የሰጠሁት ቲክቶክ ላይ ማለት ነው። በዛ የተነሳ ሙሉውን መረጃ የምትፈልጉ ልጆች ነበራችሁ። ለዛም አንዳንዶቻችሁ የሆነ ውሸት ምናምን ለመፈመስ ምናምን የመሰላችሁ ልጆች አላችሁ። እኔ አንድ ነገር ልንገራችሁ። እኔ I don't know በምን አይን እንደምታዩ ባላቅም፣ ግን ለመፈመስ ሌላ በጣም ብዙ መስራት የምችላቸው ነገሮች አሉ። አሁን እንደውም ብዙ ርቄያለሁ ከእንትን ከሚዲያው ላይ ማለት ነው፣ የለውም ሚዲያው ላይ ስለማልፈልግ ነው ማለት። አንደኛ አሁን ላይ ብዙ የምሰራቸው ነገሮች አሉ። ብዙ ራሴ የምራመዳቸው እርምጃዎች አሉ። ካለሁበትም ሀገር አዲስ ከመሆኑ ምናምን የራሴም ነገሮች፣ በነገራችን ላይ ምን ሚዲያ ላይ ላውራ ብል፣ የእውነት ማለት ነው፣ ሚዲያ ላይ ላውራ ብል እኔ ሳልፈልገው፣ መፈመሱን ሳልፈልገው ወሬውን ያለውን ነገር ብቻ ባወጣ በጣም እንደሚወራ፣ መነጋገሪያ ርዕስ እንደሚሆን አውቃለሁ። ግን እኔ ስለማልፈልግ ነው። እኔ አይመቸኝም። አይመቸኝም ስላችሁ አንደኛ እኔ ሳወራ ውሸት ስለማልጨምር ስለማልቀንስ ምናምን ብዙ ጊዜ ሰዎች ውሸትን ነው እውነት ብሎ የሚቀበሉት፣ ውሸትን ነው የሚወዱት። እኔ ደግሞ ውሸት ስለማላወራ እውነቱ ውሸት ነው የሚመስላቸው ለብዙዎች ይመስለኝ። I don't know፣ እንደዛ ነው ማስበው። I don't know፣ እኔ እንዴት እንደሆነ አላውቅም። እኔ የማስበው ማለት ነው። እና ለመፈመስ ነው እንትን ያላችሁ ላላችሁ ልጆች መልስ ይሄ ይሆናችሁ ዘንድ ነው። አሁንም እኔ የእውነት ሙሉ ከመጀመሪያ እስከ መጨረሻ ባወራው በጣም መነጋገሪያ ርዕስ ሚዲያውን እንደሚቆጣጠረው አውቃለሁ። ግን በዚህ way አልፈልግም። እኔ እጅግ በጣም ብዙ ማውራት ብፈልግ ማወራቸው እኔን በአንድ የሚያስተኩሱኝ ነገሮች አሉ፣ በራሴም ሕይወት በማልፋቸውም ነገሮች። ግን መሸወድ በራሱ ስለሚያናድደኝ፣ እኔ በውሸት መሸወድ ስለሚያናድደኝ፣ ብዙ ጊዜ መሸወድ ስለሚያሳፍረኝ አላወራውም። ሲጀምር ማወራላቸውም ሰዎች ይገባቸዋል፣ እናንተ ራሱ ይገባቸዋል ብዬ ስለማላስብ ማለት ነው። ምክንያቱም ከማውራት ከማጨመላለቅ ሌላ ምንም ደህና እንኳን አስተያየት ስለማሰጡ ስለማቅ እናንተ የሚዲያ ሰዎች or ደግሞ ሚዲያ ላይ የምትከታተሉ ለዛ ነው ማላወራው። እና ውሸት ነገር እኔ ዝም ብዬ ረጭቼ አልሄድም። ሲቀጥል ደግሞ ጭንቅላት ካላችሁ እሱ ራሱ ነው የጀመረው።
ዮናስ ሙሉነህ እራሱ ጀመረው። Live ላይ ቁጭ ብሎ ሌላ የሆነ ጨዋ ጨዋ ሲጫወት ከታች ስጽፍ የነበራችሁ ልጆች አላችሁ። ከታች ስጽፍ ነው ከዛን የሆነ ነገር ነካካው ራሱ ማለት ነው። እኔ ያቺን record ም አለኝ ያረኩት፣ ግን እሱን ይዤ ራሱ ማቀጣጠል እችላለሁ፣ ስለማልፈልግ ነው። እና በእንደዚህ አይነት ደደብ አስተሳሰብ የምታስቡ ሰዎች እንትን በሉ። እኔ ችግሮች ውስጥ እገባለሁ፣ በጣም ብዙ ጊዜ ችግር ውስጥ እገባለሁ፣ ግን እወጣለሁ እወጣለሁ፣ አልቆይም። ጎበዝ ነኝ፣ ጀግና ሴት ነኝ። ለዛ ነው 500,000 ብር ለሻይ መጠጫም አይሆንም ምናምን ምናምን ስትሉ ነበር። እኔ እኮ ነገሩን አሁንም ብዙ ማለት አልፈልግም፣ ግን እኔ የእውነት ለመናገር አይደለም 500,000፣ እኔ 500,000ውን ለዮናስ ነው ተሰጠ የተባለው። እኔ እርግጥ በእጅ ለእጅ አልሰጠሁትም። እኔ ዮናስን አሎ ብዬ በስልክ ያወራሁት አንድ ቀን ብቻ ነው። በተረፈ ግን ጓደኛው፣ በጣም best close ጓደኛው የሆነው ደላላ እኔ ላይ የደለለው፣ I don't know ስራው ድለላ ይሆን አላቅም፣ ግን እኔ ላይ የደለለው ሰውዬ ነው። እኔ ከ1 ሚሊየን ያላነሰ ብር አውጥቻለሁ እዚህ ለመምጣት፣ ገባችሁ? ግን I will አመጣዋለሁ። እኔ ከዛ በላይም አግኝቼም አውቃለሁ፣ አጥቼም አውቃለሁ። መሸወድ ደግሞ የህይወት መሆን ስላለበት ሆነ ብዬ ማምን ሰው ነኝ። ሆነ መሆን ስላለበት የሚያናድደኝ ዛሬ ላይ ያሉት ብዙ ውስብስብ ያሉ ነገሮች አሉ። እነዛን ለማስተካከል ብቻዬን ትንሽ ስለከበደኝ ብቻ ነው የምናደደው እንጂ እኔ በጣም ብዙ ትላልቅ እናንተ ብትሆኑ ራሳችሁን የምታጠፉበት ችግር ያጋጥመኛል በህይወቴ፣ ግን አልፈዋለሁ። እንደውም በጣም እንትን ብዬ ማለት ነው ብናደድ በ moment ቷ ብናደድ ነው፣ በዛች ደቂቃ ብናደድ ነው። በተረፈ ግን ሆነ መሆን ስላለበት ሆነ አለፈ ብዬ ማምን ሰው ነኝ። ገባችሁ? አሁንም ቢሆን አሁን ያልተስተካከሉ ትንሽ ወረቀቶች ስላሉ እነዛ ናቸው ትንሽ የሚያበሳጩኝ እንጂ መሆን ስላለበት ሆነ። ብር ይመጣል። እኔ ነኝ ብርን ማመጣው እንጂ ብር እኔን አያመጣኝ። That's it ሞም ያወጣው ስላለኝ ነው። ገባችሁ? እንደዚህ ይሆናል ብዬ ባላስብም ስላለኝ ነው። ማንም ደግሞ ያሰበውን አያገኝም። Plus ደግሞ ከዚህ ብር በላይ እንኳን አውጥቶ መውጣት የማይችል ሰው አለ። እኔ እድለኛ ነኝ። ጎበዝ ጎበዝ ከሆንክ የሆነ ነገር ላይ ከደረስክ fight አድርገህ ሌላ ድልድይ መሻገር ትችላለህ። በቃ ያ ነው የሆነው ነገር ማለት ነው። አሁንም በዝርዝር እኔ ራሴ ሚዲያ ላይ አላወራም በዝርዝር ማለት ነው። ግን ስለጀመረው አናዶኝ አልኩኝ፣ መልስ ሰጠውኝ ቲክቶክ ላይ፣ that's it እንጂ እንደናንተ አይነት ገገማ መጥቶ አስተያየት እንዲሰጠኝ አይደለም። እኔ አትሞቁኝም አትበርዱኝም። ይቺ ዓለም ሲጀመር እኔ ራሴ ማስባትም ብሆን ከምንም አልቆጥራችሁም። እና ያንን ነው ለጥያቄያችሁ መልስ ይሆናል ብዬ አስባለሁ። አመሰግናለሁ።